ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ቤተሰብም የሆናችሁ እንኳን ሰላም መጣችሁ። Like፣ share ማድረጋችሁን አትርሱ። ለእኔ ይጠቅመኛል ማለት ነው፣ ለእናንተ ምንም ነው። ሀሳብ አስተያየታችሁን በ comment አሳውቁ ማለት ነው። እና ያው እንግዲህ ዛሬ ወሎ ብዙ ቦታ ላይ ስልክ እየሰራ ነው። ብዙዎቻችሁ በእርግጠኝነት ቤተሰባችሁን አግኝታችኋል ማለት ነው። ያው እንግዲህ እስካሁን ድረስ ያሳለፍነው ጭንቀት ከበድ ቢልም እኔ ባለኝ አቅም እየጮህኩ ነበር። ሰላም ነው፣ ሰላም ነው። ግማሹ ሲስማማ፣ ግማሹ ደግሞ ሲያፈርስ ነበረ። እውነታውን ግን ብዙዎቻችሁ ዛሬ በውስጥም ብዙ record ልካችሁልኛል። ያው ቤተሰብ አግኝተናል ማለት ነው። ሰላም ነው። ራሳችሁን አረጋጉ። በዚህ አጋጣሚ ዛሬም በድጋሚ መልእክት አለኝ እኔ ለአንዳንድ YouTuber ኦች ማለት ነው። እሱ ምንድነው፣ እኔም ታምሜያለሁ ብያቸዋለሁ። ሐኪም ቤት ሁሉ ገብቻለሁ ከማሰብና ከመጨናነቅ የተነሳ። ወንድሞችሽ መከላከያ ሰራዊት ተወስደዋል፣ እናንተ ቄ ላይ ጦርነት አለ፣ ቀይ መብራትና ሆጤ በሙሉ አሁን ተኩስ አለ ምናምን አይነት ወሬ ስለመጣልኝ ያው እንግዲህ ልጅ ያለው፣ እናት አባት ያለው፣ ቤተሰብ ያለው አገር በሙሉ ያኔ ሀገር ሲረበሽ በእርግጥ ይረብሻል። ብዙዎቻችሁ በራስሽ ቤት ሲደርስ አንገበገበሽ ብላችሁኛል። እንግዲህ ይሄ እውነት ነው። ያው ለወደፊቱ ያስተምረኛል ብዬ ተስፋ አረጋለሁ። እስካሁን ያልተማርኩትን ነገር እንዲማሩኛለሁ። ግን እዚህ ጋር እኛ ገና ለ YouTube እንዲታይልን ይሄን ወሬ ካወራን ተመልካች ይመጣልናል ብለን ብዙዎቻችን የሰው ቀልብ የሰበርን፣ የሰው ልብ የሰበርናለን። አላህ ይቅር ይበላችሁ ነው የምለው። ያው ያላገኘ ቤተሰቡን ካለ ከቀስታ ጀምሮ እስከ መካነ ሰላም comment ላይ መልእክት አስቀምጡልኝ ማለት ነው። በእርግጠኝነት ዛሬ ብዙዎቻችሁ አግኝታችኋል። ያው ሰላም ነው፣ ተረጋጉ። ሀገራችን ሰላም አድርግልን። ያ ማለት የሉም ጠፍተዋል ሂደዋል ሳይሆን ያው እንደተወራው አይደለም፣ እንደተወራው አይደለም ነው። እኛ ቄ ላይ እኔ ቤተሰቦቼ እንደለቀቁ፣ ወንድሞቼ ሁለቱም ወንድሞቼ ተገደው እንደሄዱ የነገርሽ ልጅ በዚሁ አጋጣሚ ይቅር ብዬሻለሁ በተመልካቾቼ ፊት። ለወደፊቱ አይልመድሽ እልሻለሁኝ። እውነት ነው የምላችሁ። እኔ አንዳንድ ጊዜ ራሴን እስከሚገርመኝ ድረስ አንዳንድ ሰዎች አሉ። እኛ የምንሰራው ነገር ሰውን የሚሸውድ ሊሆን ይችላል፣ ግን አላህን መሸወድ አንችልም። ውስጣችን ብዙ ነገር የሚያውቀውን ለተመልካች ብለን ራሳችን መሸወድ የለብንም። እኛ መኖር ያለብን ለእውነትና ለአንድ አላህ መሆን አለበት። ይህ የ YouTube channel እኔ በዚህ ሳምንት ወይም በዚህ ወር ብዙ አይነት idea ፈጥሬ ሰርቼ ዶላር ሊመጣልኝ ይችላል። ያ ዶላር ደግሞ እኔ እጠቀምበታለሁ ወይስ አልጠቀምበትም? የስንቶቹ እንባ ፈሶ ይሆናል። በእነሱን ስንት አስደንግጫቸው ይሆናል። ይህንንም እናስተውል። በዚህ አጋጣሚ YouTube channel ያላችሁ እህቶቼ YouTube channel ኣችንን ለመልካም ነገር እናውለው፣ ለጥሩ ነገር እናውለው። ባልሆነ ነገር አውርተን የመጣ ብር ድብን ብሎ ይቅር ባይ ነኝ ማለት ነው። አዎ ስራችሁ ነው አውቃለሁ፣ ስራ እንጀራችን ብለን ይዘነዋል ማለት ነው። ግን የሀላል ነገር ቢሆን ጥሩ ነው። YouTube ላይ ወጥተሽ እየለፈለፍሽ ወይም ካሜራ ላይ ቀርበሽ ሀላልና ሀራምን ለየሽ ወይም የሚልም አይጠፋም። እናንተን ስለማውቃችሁ ነው ማለት ነው። ግን ቢሆንም እዚህ ጋር እኔ ልፈስር ሳይሆን አንዳንድ ሰዎችን በውስጥ ሁሉ መክሬ ያለሁኝ ተነጋግረናል። እኛ YouTuber እርስ በራሳችን መጣላት አያምርብንም። እኔ የማውቀውን መረጃ ልትስማሙ ይገባችኋል። ብቻ ርዕሱን ይሄንን ብለን ጽፈን ተመልካቾች ወደኛ ለመሳብ ብለን የምናደርገው ነገር እጅግ በጣም አሳፋሪ ነው እላለሁኝ። ያው አሁንም አልፈው አልፈው ይኖራሉ ሰዎቹ እንደ ሱርሷር ስለሆኑ አንዴ ይጠራሉ ማለት አይቻልም። ቢሆንም አሁንም ለቤተሰቦቻችን የሚያስፈልገውን ድምጻቸውን ካገኘን የሚያስፈልጋቸውን ነገር በመደራጀት፣ የሚያስፈልጋቸውን ነገር በመላክ መሳሪያ እንዲገዙ ማድረግ ይኖርብናል። ሲጠፉ ብቻ ዋይ ዋይ ሳይሆን ሲኖሩ የሚያስፈልጋቸውን ነገር ማድረግ አለብን ማለት ነው። በባህር ሲመጡ በባህር ሪያል እየከፈልን ነው የምናነሳቸው አይደለም። እዚህ ጋር ደግሞ እነሱ የሚከላከሉበትን ነገር ከራሴ ጀምሮ ማድረግ ያለብንን ነገር ለሀገራችን ማድረግ እንችላለን ማለት ነው። ፋኖን እርዱ።
አዎ፣ በዚህ አጋጣሚ ሁሉም ሰው أكيد ይህን group ያልተቀላቀለ የለም። እኛም ጋር ከፈለጋችሁ group አለ። እኔ በግሌ የመሰረትኩት group አይደለም፣ በዚህ አጋጣሚ ማለት ነው። ማን ነው የሚባለው ሰውየው? አዎ፣ ገኒ የመሰረተችው group አለ፣ ፋኖን እንርዳ የሚል group፣ እዛ እየገባችሁ ተቀላቀሉ ማለት ነው። የእውነት እውነት ለመናገር ሀገር ከሌለ አረብ ቤት ስንት ዓመት ወገብሽን አስረሽ የሰራሽው ገንዘብሽ፣ ስንት ዓመት ያከማቸሽው ንብረትሽ፣ ስንት ዓመት ተስፋ የጣልሽበት ቤተሰብሽን አታገኙም። ዋናው ሀገር ነው። ዋናው ዋናው ሀገር ነው። እውነት ነው የምላችሁ። በዚህ ሰሞን ስንቶቻችንን የታመምነው፣ ስንቶቻችንን የቤተሰባችን አክባር ለማወቅ ስንጓጓ የነበረው። እኔ ልንገራችሁ፣ አንዷ የአጎቴ ልጅ ናት፣ ዱባይ ሀላስ ታማ ወርቃለች። በቃ ቀይ መብራትና 40 ሰው ሙቷል፣ ቤት ተቃጥሏል ምናምን ብለዋታል። ያንን ቻናል ስትሰማ faint ነው የወደቀችው። ስሟንም ልጠራው እችላለሁ፣ መሬም ዩቱብ። እሷን እንግዲህ እንደዚህ ብለው አስደንግጠዋታል። ታማለች ማለት ነው። ሀሊማ፣ እነዚህ አሁን በውሸት በሚወራው YouTuber ኦችን በመከታተል ህይወታቸው ራሱ እስከ መውደቅ ድረስ ማለት ነው። ስንቶቻችንን ደካማ እናቶቻችን ትተን ለመርዳት የመጣ ነው? ስንቶቻችንን ልጆቻችን ጥለን የመጣ ነው? ስንቶቻችንን ተስፋ ወደ ሀገር ለመግባት ተስፋ ሰንቀን ያለ ነው? ያ ሁሉ ሲጨልምብን ሰርተን እንዳልሰራ ስንሆን፣ ለፍተን እንዳለፋ በሰው ሀገር ላይ ተንጠልጥለን ስንቀር ያማል። ስለዚህ የሚያስፈልገው እኛን አሁን የሚረዳውን ነገር እጃችን በመዘርጋት ያለንን ወደኋላ ብለን ሳይሆን፣ እርግጠኛ ነኝ ከኔ ይጀምራል። እኔ ማን ነኝ? እኔም ማንም አይደለሁም። ለካርድ ቢሉን አነሳሳም፣ ለሆነ ነገር ለምናምን ቢሆን አነሳሳም። ለዚህ ለእርዳታ ሲሉን ብዙዎቻችን እጃችን የማይዘረጋ ሰዎች አለን። እጃችንን ዘርጋ ለሀገራችን እላለሁኝ። በያላችሁበት አላህ ከክፉ ነገር ይጠብቃችሁ። ራሳችሁን ካልሆነ ሚዲያ ተጠንቀቁ። ሚዲያ ስላችሁ እኔ አንድ ቀን ታውኛላችሁ፣ ሁለት ቀን ታውኛላችሁ። የተሳሳተ መረጃ የማመጣ ከሆነ subscribe ኣችሁን እያነሳችሁ መሄድ ነው እኮ። ድጋሚ የምለቀው ቪዲዮ ወደ እናንተ አይደርስም፣ ጤናችሁን ታገኛላችሁ ማለት ነው። መከታተል ያለባችሁ እናንተ ትክክለኛ መረጃን የምታገኙበትን ነው። እኔ እንኳን እናንተ እኔ ራሴ ማንን ልመን ያልኩበት ሰዓት አለ። እኔ አውርቼ አብቅቼ ሌላኛዋ YouTuber ደግሞ ስለኛ ሰፈር ዘግባ ያለሁኝ ራሴ እደነግጣለሁ። እውነት ይሆን ወይስ ማን ዋሸኝ ብዬ የምልበት ሰዓት አለና ሁላችሁም ራሳችሁን ጠብቁ። እኛም ማንም የለን በሰው ሀገር ላይ፣ እኛም ለራሳችን እናስፈልጋለን። በዚህ አጋጣሚ ያው ለእኔም ዱዓ አድርጉልኝ። ያስቀየምኳችሁ ካለ ምናልባች ስታውኝም የምትበሳጩ ትኖራላችሁ፣ ዝም ብላችሁ ማናድዳችሁም ትኖራላችሁ። እኔ ይቅር ብያለሁ፣ እናንተም ይቅር በሉኝ፣ አፉ በሉ፣ ዱዓ አድርጉልኝ እላለሁኝ። ሀገራችን ሰላም ያደርግልን። እስር ቤት የሚሰቃዩ ወገኖቻችንንም መፍትሄውን ያወርድላቸው። ለነበረን ቆይታ አመሰግናለሁ። ረጅም ቪዲዮ አያስፈልጋችሁም፣ እናንተም ሳሰለችሁ እንድታዳምጡት እኔም ስለሚደክመኝ ለዛሬ ይህን ይመስላል ያለኝ ነገር። አላህ ከኛ ጋር ይሁን። ሀገራችን ሰላም ያደርግልን። ድል ለሀገራችን፣ ድል ለኢትዮጵያ እላለሁኝ። እስካሁን እንኳን ስለ ኢትዮጵያ ያን ያክል ስሜቱ አልነበረኝም። ይህን ሰሞን ግን እኔና አላህ ነን የምናውቀው። እዚህ ጋር የምለፈልፈው ራሱ ወጥቼ ምን ለመሆን ነው? አገሬ ገብቼ ለመኖር፣ አገሬ ገብቼ ሰርቼ ለመቀየር ነበር አይደል? ሁሉም ነገር እኮ አገር ሰላም ካላደለ ከንቱ ነው ማለት ነው። እና ያው ይሄን ይመስላል። Share like አድርጉ። አመሰግናለሁ። ሰላም ሁኑልኝ ስለምትከታተሉ።